አላህ ስብሓነሁ ወተዓላ ፍርድ ይጀምራል። ይገባሉ ስላቸው ወዲያው እነዚህ ወደ ጀነት ከሲራጥ በኋላ ነው ወደ ጀነት የሚገቡት። ነገር ግን ወደ ጀነት እንዲገቡ የተወሰነላቸው ናቸው። የተቀሩትን ልመጣላቸው ነው። ከዚያ አላህ ስብሓነሁ ወተዓላ መጀመሪያ በእንስሳቶች መካከል ፍርድን ይጀምራል። ፍርድን ከመስጠቱ በፊት በእንስሳቶች መካከል ፍርድን ይጀምራል። ነፍስ ያላቸው ነገራቶች ሁሉ የዛኔ ይቀሰቀሳሉ። እነርሱም ከቀብራቸው ራቅ ወዳለ ቦታ አንድ ሜዳ ላይ ይቆማሉ። የዛኔ ተራራ የለም። ይሄ ልታውቁ ይገባል። ያኔ ተራራ እንዳለ የለም። ويسألونك عن الجبال፣ ስለ ተራራ ይጠይቁሃል። فقل ينسفها ربي نسفا فيذرها قاعا፣ ሜዳ አድርጎ አላህ ስብሓነሁ ወተዓላ ይተዋታል ተራራን ሁሉ። صفصفا لا ترى فيها عوجا ولا أمتا፣ ሰጥ ለጥ ያለ ሜዳ ነው። የዛኔ አንድ ተራራ አይኖርም። ገብታችኋል አይደለም? እና ቀጥታ የሰው ልጆች እዚህ ለፍርድ ቁመን ከቀጥታ ራቅ ብለው ደግሞ እንስሳቶች፣ አዕዋፋቶች ሁሉ እንዳለ ፍጥረታቶች አንድ ሜዳ ላይ አላህ ስብሓነሁ ወተዓላ አቁሟቸዋል። እነርሱም ፍርድ አለባቸው። የእነርሱ ፍርድ ምንድን ነው? ወደ እሳት ወደ ገነት መግባት አይደለም። ነገር ግን ምድር ላይ በነበሩ ጊዜ እንስሳቶች ተበዳድለው ከሆነ አምላክ አላህ ፍትሐዊ ነውና ነፍሶች ማንም እንስሳትም ነፍስ ቢሆን የተበዳደሉትን ፍትሁን ሳይሰጣቸው፣ የተበደሉትን ፍትህ ሳይሰጣቸው አይገላቸውም። አምላክ አላህ ፍትሐዊ መሆኑን በዚህ አትረዳም? አይደለም ለሰው ልጅ ለእንስሳት መበደል ራሱ ፍትህን የሚሰጥ የሆነ አምላክ ነው። ግልጽ ነው አይደለም? መጀመሪያ በእነርሱ ነው ፍትህ እንትን ፍርድ የሚጀምረው። ወዲያው የሰው ልጆች እያዩ እዛ ፍርድ ይሰጣቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲገልጹ ምን ብለዋል? ቀንድ ያላት ፍየል ምድር ላይ ቀንድ የሌላትን ወግታት ከሆነ አላህ የቂያማ ቀን ከቀብሯ ያስነሳትና ያችን የተወጋችውን ቀንድ ባለመኖሯ ቀንድ ይተክልላትና ያችን የወጋቻትን እንድትወጋት ፍትኋን ይሰጣታል አላህ። ምክንያቱም አምላክ አላህ ፍትሃዊ ነውና ብለው ተናግረዋል። እናም ይህ ፍትህ ከተሰጣቸው በኋላ፣ ሁሉም ከተፈረደላቸው በኋላ ወዲያው አይናችን እያየ አላህ ስብሓነሁ ወተዓላ ቃሉን ያስተላልፋል ወደ እነርሱ። ምን ይላል? ኩኑ ቱራባ፣ በሉ አፈር ሁኑ ከዚህ በኋላ ይላቸዋል። ምክንያቱም ጀነት እሳት የለም እነርሱ ላይ፣ አላህ ስብሓነሁ ወተዓላ ህግጋቱን አላወረደም። ግልጽ ነው። ስለዚህ የሰው ልጆች ናቸው ለዚያ ለፍርድ ለጀነት ለጀሃነም የተዘጋጁት። እነርሱ ላይ ያ ነገር የለም። ፍርዳቸውን ከሰጣቸው በኋላ፣ ፍትሃቸውን ከሰጣቸው በኋላ አፈር ሁኑ ይባላሉ። እንስሳቶች፣ አዕዋፋቶች እዛ እንዳለ አይናችን እያየ ወደ አፈርነት ይቀየራሉ። ልክ ስናያቸው ከሃዲያኖች እዛኔ ምን ይላሉ? ወላሂ እነሱን ቦታ ይመኛሉ። አላህ ቁርአን ላይ ምን አለ? ويقول الكافر يا ليتني كنت ترابا አለ። የዛኔ ካፊሮች ከሃዲያኖች ምን ነው እንደነዚህ እንደ እንስሳቶች አፈር ብሆን ዛሬ ብለው ይመኛሉ ብሎ አላህ ስብሓነሁ ወተዓላ ሱረቱ ነበእ ላይ ገልጿል። إنا أنذرناكم عذابا قريبا يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا። እንስሳቶች ይሰማሉ አያወሩም እንጂ ያው የየራሳቸው የሆነ ቋንቋ አላቸው። ለዚህ ማስረጃችን ምንድን ነው? ሱለይማን ዓለይሂ ሰላም የእንስሳቶችን የአዕዋፋቶችን ቋንቋ ሁሉ እንዲረዳ ተሰጥቶ ነበር። ሱለይማን ከተሰጠው አንድ ተአምር መካከል ይህ ነው። እንስሳቶችን አዕዋፋቶችን ሁሉ ቋንቋቸውን ይረዳ ነበር። ግልጽ ነው። ሱለይማን ይረዳ ነበር እና የራሳቸው የሆነ ቋንቋ አላቸው። አላህን ይገዛሉ። ይህ ማለት ማንኛውም ፍጥረታት ሁሉ ነፍስ ያለው ሁሉ አላህን እንትን ይላል፣ ተስቢህ ያደርጋል። የሱረቱል ኢስራ ላይ ተናግሯል። ይህ وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم ይላል። ማንም ፍጥረት የለም ሁሉ አጠቃላይ አላህ ስብሓነሁ ወተዓላን ተስቢህ ያደርጋል። ለዚያም ነው አብዱላህ ብን ዑመር ምን ብሎ ተናግሯል? تقتلوا الضفدع الضفادع፣ እንቁራሪቶችን አትግደሉ አለ አብዱላህ ብን መስዑድ። فإن نقيقها الذي تسمعونه تسبيح አለ። ይህ ውሃ የምታወጣው ድምጿን የምትሰሙት እርሱ ተስቢሕ ነውና አላህን ሱብሓነላህ እያለች ነው። ማንም ፍጥረታት ሆኖ አላህን ሱብሓነላህ እያለ የማያጠራ የለምና አምላካችን አላህ ሆይ ጥራት ይገባህ ከጉድለቶች ሁሉ እያሉ ሁሉም እንትን ይላሉ። እና ይህ ነው። ከዚህ አላህ ስብሓነሁ ወተዓላ እንስሳቶችን ፍትህ ከሰጣቸው በኋላ፣ አፈር ከሆኑ ካላቸው በኋላ እንደገና የሰው ልጆችን ፍርድ ይጀምርላቸዋል። በዚህ መልኩ ነው። ከዚያ በኋላ ፍርድ ይጀመራል። አላህ ስብሓነሁ ወተዓላ እያንዳንዱ ባሪያውን ፊት ለፊቱ ይተሳሰበዋል። ማንም ሰው የለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከአላህ ፊት ቆሞ ምድር ላይ የሰራውን ስራ አላህ የሚተሳሰበው ቢሆን እንጂ። ሱብሓነላህ። ምን አሉ ሐዲስ ላይ? ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان አሉ። وقال عز وجل إن كل من في السماوات والأرض إلا آتي الرحمن عبدا። በሰማያትም በምድርም ያለ አንድም ፍጥረት አይኖርም ለእኔ ባሪያ ሆኖ ፊት ለፊቴ የሚመጣ ቢሆን እንጂ ብሏል። አላህን ታዞ ይመጣል። ና ይባላል። ሁላችንም በአንድ ሜዳ ቆመን አከሌ ና እየተባለ ስምህ እየተጠራ ትወሰዳለህ በመላእክቶች። ለአላህ ስብሓነ ወተዓላ ትቆማለህ። ባሪያዬ ሆይ ይልሃል። እንዲህ እንዲህ ይህን ያክል ዕድሜ ሰጥቼህ ነበር፣ ምን ሰራህበት? ወጣትነት ሰጥቼሃለሁ፣ ምን ሰራህበት? ገንዘብ ሰጥቼሃለሁ፣ ምን ሰራህበት? እድሜ ሰጥቼሃለሁ፣ ምን ሰራህበት? በዚህ በዚህ ጊዜ ይህን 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 አልሰራህም። በቃ በአንዴ እንትን ይላል። ሁሉንም ታምናለህ። ሱብሓነላህ፣ የሰራኸውን ሁሉ ይነግርሃል። አላህ ስብሓነሁ ወተዓላ ባሪያዎችን ሂሳብ አድርጎ እስኪጨርስ ድረስ ምን ያክል ጊዜ ይወስድበታል ወደሚለው እንምጣ። ምን ያክል ጊዜ ይወስድበታል? ከአደም ጀምሮ እስከ የውመል ቂያማ ሂሳብ ለማድረግ የሰዎችን ምድር ላይ የሰሩትን ስራ እስከ ዙሁር ድረስ ባለው ጊዜ ያልቃል። ግማሽ ቀን ብቻ፣ በግማሽ ቀን ይጨርሳል። አስባችሁታል? ነገር ግን ሲተሳሰባቸው የሰሩትን ስራ እንደኛ እንደ ሰው ልጆች እንዳታስቡት። እኛ የሰው ልጆች ሶስት ሰው ቢሰባሰብብን እነዚህ የሆነ ነገር ሂሳብ ለማድረግ የሆነ ስራ ቀጥረናቸው ከሆነ እንዲህ አስገብተሃል፣ አምጥተሃል፣ ይህንን በስንት ይህንን እንትን አልክ ምናምን። ላ፣ አላህ ስብሓነ ወተዓላ ገይር፣ አላህ ስብሓነ ወተዓላ ከፍጥረታቶቹ የተለየ ነው። አብዱላህ ብኑ ዓባስ ምን አለ? لا يأتي الظهر إلا وقد خلص الحساب። ረፋዱ ዙሁር ሰዓት አይመጣም ሂሳብን የጨረሰ ቢሆን እንጂ ብሏል። ግልጽ ነው አይደለም? ይህን ይመስላል። በዚህ ጊዜ ያልቃል። ከዚያም በኋላ አላህ ስብሓነሁ ወተዓላ መጀመሪያ የስራ መዝገባቸው ይሰጣቸዋል። ሁሉም ሰው እየተጠራ ተጣየረ ሱሑፍ እሺ አለ የምትላለች እኔ ብለሽ ጻፊልኝና አስገባሻለሁ። መጀመሪያ የስራ መዝገባቸው ይበተናል። ምድር ላይ እንዳለ ስንሰራው የነበረው ሁሉ ይሰጣችኋል። ወውዲዐ አልኪታብ አለ አላህ፣ መጽሐፉም ይቀረብላቸዋል። የዛኔ ምድር ላይ ሲሰሩት የነበረው ፈተረ ልሙጅሪሚነ ሙሽፊቂነ ሚማ ፊህ አለ። ከሃዲያኖች አማጺዎች በመጽሐፋቸው ውስጥ በሚያዩ ጊዜ በእርሱ ውስጥ ያለውን ሲጨነቁና ሲፈሩ ትመለከታቸዋለህ አለ። ልክ የስራ መዝገብህ ሲሰጥህ አላህን ክደሃል፣ እንዲህ ሰርተሃል፣ እንዲህ ሰርተሃል እንዳለ ሁሉንም ታነባለህ። በጣም ትደነግጣለህ፣ ስምህ እየተጠራ ማለት ነው። ከዚያ በኋላ ስታየው ምን ትላለህ? ወየቁሉን እንዲህ ይላሉ ከሃዲያኖች፣ ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምን ተገኝቶለት ነው ይህ መጽሐፍ? ትልቅንም ኃጢአት ይሁን ትንሽን እኮ አንድም የተወው ነገር የለም፣ እንዳለ ተጽፎበታል። ووجدوا ما عملوا حاضرا አለ አላህ። ሲሰሩት የነበረውን ስራ ሁሉ በምድር ላይ እንዳለ ቀርቦላቸውም አገኙት የዛኔ ይላል። ولا يظلم ربك أحدا፣ እኔ አምላክህ ግን አንድንም አካል አልበድልም አለ። የጨመርኩባቸው ነገር የለም አለ። ሱብሓነላህ። ከዚያም በኋላ ያን ደብተራቸውን ይይዛሉ። ከዚያ በኋላ ሚዛን ይሆናል ቀጣዩ፣ ስራቸው ይመዘናል። አላህ ስብሓነሁ ወተዓላ ይህም እንደሚከሰት ተናግሯል። ወልወዝኑ የውመኢዝን ልሐቅ አለ። ሚዛንም የዛኔ እውነት ነው። ፈመን ሰቁለት መዋዚኑሁ ፈኡላኢከ ሁሙል ሙፍሊሑን። የመልካም ስራው ሚዛን ያመዘነለት ሰው እርሱ እነዚህ ነጃ ከሚወጡት ናቸው አለ። ወመን ኸፈት መዋዚኑሁ፣ የመልካም ስራው ያመዘን እንትን ያለበት ዝቅ ያለበት ደግሞ ኃጢአቱ ያመዘነበት ሰው ምን ይሆናል? ፈኡላኢከ አለዚነ ኸሲሩ አንፉሰሁም ፊ ጀሀነም ኻሊዱን፣ እነዚህ ናቸው ነፍሳቸውን የከሰሩ ሰዎች ብሎ ማለት በጀሃነምም ዘውታሪ የሚሆኑት አለ። ከሚዛን በኋላ ቀጥታ ሰዎች ኢላ አሲራጥ ወደ ሲራጥ ይሄዳሉ። ከዚያ በኋላ ከሲራጥ በኋላ ቀጥታ እዚያ ነው እንግዲህ ሰው ስራ ተመዝኖላቸው ከተጨረሰ በኋላ ሲራጥ የሚባለው በጀሃነም ላይ የተዘረጋች የሆነች ድልድይ ነች። ጀሃነም አለ፣ በእርሱ ላይ የተዘረጋች የተሰራች ድልድይ አለች። أحد من السيف፣ ከሰይፍ የሳለች ነች ያቺ ድልድይ። وأدق من الشعر፣ ከጸጉር የቀጠነች ነች። አስባችሁታል? ዘረጋችሁ በጀሃነም ላይ ማንም ፍጥረት የለም በዚያ የሚያልፍ ቢሆን እንጂ። የመጀመሪያ አላፊዎች ነቢያቶች አይቀርላቸውም በዚያ ሲያልፉ። وإن منكم إلا واردها አለ አላህ። ማንም ከእናንተ አይኖርም በእርሷ ላይ የሚያልፍ ቢሆን እንጂ አለ። ይህ አላህ በራሱ ላይ በቃ ወስኗል። حتى ነቢያቶች ያልፋሉ በዚያ ላይ። ነቢያቶች ናቸው መጀመሪያ የሚያልፉት። ምን እያሉ ያልፋሉ? يا رب سلم سلم፣ አምላክ አላህ ሆይ እባክህን በአማኝ ባሪያዎችህ ላይ ሰላምህን አውርድ እያሉ ይማጸናሉ። በአንዴ ግን እነሱ ጥርግ ብለው ነው የሚሄዱት። ልክ እንደ በለጭታ ነገር አለ አይደለ? ምንድን ነው መብረቅ፣ ልክ እንደዚያ። ከዚያ ሁለተኛውም ልክ እንዲሁ በሚያልፉ ጊዜ እዛኔ ጨለማ ነው፣ ፀሐይ የለም፣ ጨረቃ የለም። ታዲያ ምን ውስጥ ነው? ጨለማ ነው እንዳለ። የጀሃነም ኃይለኛ ጨለማ ነች። ግልጽ ነው አይደለም? ከዚያ ከድልድዩ ከወደክ ቀጥታ ወደ ጀሃነም ነው። የድልድዩ ምንነት ሲገለጽ ከሰይፍ የሳለ ከፀጉር የቀጠነች ነች ተብሏል። በዚያ ላይ ነው የምታልፈው። ከዚያ ከሲራጥ ካለፍክ በኋላ ወደ ጀነት የምትገባበት ዓለም ነው። ከዚያ በኋላ ግልጽ ነው አይደለም? ሲራጥ ላይ ነው እንግዲህ ወደ ጀሃነም የተወሰነባቸውን ሰዎች በዚያው እየወደቁ ቀጥታ ከዲያነች ከዚያ ከድልድዩ አያልፉም፣ ወዲያው ይወድቃሉ፣ ይቀበላቸዋል ከታች ጀሃነም። እታች የጀሃነም ስር ለመድረስ ምን ያክል ጊዜ ይወስድባቸዋል? 70 عاما፣ 70 ዓመት ይፈጃሉ ወደ ታች ለመውረድ። ወላሂ ለአዚም ጀሃነም እኮ በጣም አስፈሪ ነው። መልአኩ ጅብሪል ማለት ነው ጀሃነምን ተመልክቶ ጌታዬ ሆይ አንድ ባሪያህም እንደው አያምጽህም ይሄንን ያወቀና የተረዳ ሰው ጀሃነምን እያለን የተናገረው። ሂድና እስኪ ጀሃነምን እያት ብሎ አላህ ጅብሪልን ፈቅዶለት መልአኩ ሚካኤል እይ ተባለ። ሂዶ ጀሃነምን አየ። ከዚያ በኋላ ስቆ አያውቅም፣ ፈገግ ብሎ አያውቅም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ጅብሪልና ሚካኤል ወደ እርሳቸው በመጡ ጊዜ በተደጋጋሚ መልአኩን ሚካኤልን አየሁት፣ يا جبريل لماذا لم أر ميكائيل ضاحكا قط፣ ለምንድን ነው ሚካኤል አንድም ቀን ፈገግ ሲል አይቼው አላውቅም? ከአንተ ጋር በሚመጣ ጊዜ ኩስትር እንዳለ ነው። ከዚያ ጅብሪል ምን ብሎ መለሰላቸው ለነቢያችን ሰለላሁ ዐለይሂ ወሰለም? يا محمد፣ ሙሐመድ ሆይ ميكائيل لم يضحك قط منذ أن خلقت النار፣ ሚካኤል ጀሀነም እሳት ከተፈጠረችበት ጊዜ በኋላ ፈጽሞ ስቆ አያውቅም እኮ አላቸው። መላእክቶች እሳት አይገቡም፣ እንደማይገቡም አላህ አሳውቋቸዋል። ኃጢአት የሚባል አይሰሩምና። ነገር ግን በጣም ይፈራሉ ስለ ጀሀነም ካዩና ከተረዱ በኋላ። ግልጽ ነው። ከላይ ከጀሀነም ከአፋፉ ላይ ሲወድቁ መሬት ለመድረስ ሚካኤል ከሌሎቹ መላእክቶች በክንፍ የተለየ ነው ወይ? لا፣ ጅብሪልን የሚያክል የለም። ከጅብሪል በኋላ ነው ሚካኤል። ግልጽ ነው። አንደኛ ጅብሪል ነው። ጅብሪል በጣም ግዙፉ ፍጥረት ነው። ከእርሱ በኋላ ነው እነ ሚካኤል፣ እነ ኢስራፊል፣ እነ መለኩል መውት፣ እነዚህ ታላላቅ መላእክቶች ናቸው። ነገር ግን አንደኛ ጅብሪል ነው። እሺ፣ ከዚያም በኋላ በዚያ ያልፋሉ። የዚያኔ ስናልፍ ታዲያ ሁሉም ፀሐይ የለም ብያቸዋለሁኝ፣ ጨለማ ነው፣ ጨረቃም የለም፣ ምንም የለም። ሰዎች የሚያልፉት በጀሃነም ድልድይ ላይ በምንድን ነው? በብርሃናቸው ነው። ሁሉም ሰው ምድር ላይ ሶላት ሲሰግድ የነበረ ለአምላኩ ለአላህ ብርሃን ይኖረዋል። የዛኔ ግልጽ ነው አይደለም? ሁሉም ሰው ብርሃን ይኖረዋል። ማንኛውም ነቢይ እና ሙስሊሞች ሁሉ ሶላትን ይሰግዱ ነበር። ሶላትን ሲሰግድ የነበረ ምድር ላይ አላህ የዛኔ ፊታቸውን ብርሃን ያደርግላቸዋል። يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم بشراكم اليوم جنات። እሺ ሻሃዳ የምትይው ልጅ ላስገባሽ እና የዛኔ አማኞች ብርሃን አላቸው። በዚያ ነው የሚያበሩ የሚያልፉት፣ ፊታቸው እንዳለ ያበራልና። ሰላም። አቤት።
ሰላም ነበርክኝ። ባልሆነ ነገር ወጣሁኝ ከስል።
እሺ፣ አሁን ለመመለስ ወስነሻል። እሺ፣ የምለውን እየተከተልሽ በይ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ፣ አብሽሪ። ሻወር ውሰጅ፣ ሶላትን አጥብቀሽ ስትመጪ ከሙስሊም ጓደኞች ጋር ወይ ከሙስሊም ልጆች ጋር group እየገባሽ በደንብ ስለ እስልምናሽ ተማሪ፣ ጠንክሪ።
ኢንሻአላህ። እሺ።
እሺ እህቴ አብሽሪ።
እሺ፣ አመሰግናለሁ። ጀዛከላህ።
እሺ መርሐባ። እሺ ወንድም እህቶች፣ ከዚያ በኋላ ሲራጥ ነው ያለው። ከሲራጥ ላይ ሰዎች የምታልፉት በምትሰግዱበት ሶላት ልክ ነው ብርሃናችሁ። ግልጽ ነው አይደለም? ሶላት የማይሰግድ ሰው ብርሃን አይኖረውም። የዛኔ ማለፍ አይችልም። ከካህዲያኖች ነው እርሱ። ሙናፊቆች ማለፍ አይችሉም። ግልጽ ነው። አላህ ቁርአን ላይ ምን አለ? يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم። ከሃዲያኖችና መናፍቃኖች የዛኔ ለአማኞች ምን ይሏቸዋል? እባካችሁ ጠብቁንና ከእናንተ ብርሃን የሆነ እንውሰድ፣ እባካችሁ በእናንተ ብርሃን ለማለፍ እንሞክር ይላሉ። قيل ارجعوا وراءكم فالتمسوا نورا። አንድ ተጣሪ እንዲህ ሲል ይጠራቸዋል። ወደ ምድር የመመለስ ችሎታው ካላችሁ ዳግም ወደ ዱንያ ተመለሱና እዚያ ብርሃንን ፈልጉ ይባላሉ። فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب ينادونهم ألم نكن معكم قالوا بلى ولكنكم فتنتم أنفسكم وتربصتم وارتبتم وغرتكم الأماني حتى جاء أمر الله وغركم بالله الغرور فاليوم لا يؤخذ منكم فدية ولا من الذين كفروا مأواكم النار። ሱብሓነላህ። ከእናንተም እንዲሁም ከእነዚያ ከካዱትም ሰዎች ዛሬ ምንም አይነት መስዋዕት የሚባልን ነገር ብታቀርቡም እንኳን አይቀበላችሁም አላህ። ግልጽ ነው አይደለም? ዓለምን የሚሞላ ገንዘብ ብታመጡ፣ ዓለምን የሚሞላ ጸጋ ብታመጡ ልቀበላችሁ አልችልም ይላል። ولو أن للذين ظلموا ما في الأرض جميعا ومثله معه ليفتدوا به من عذاب يوم القيامة ما تقبل منهم ولهم عذاب مقيم። ከዚያም በኋላ ከሃዲያኖች እንዳለ ከዚያ ይወርዳሉ። ግልጽ ነው። ወደ ጀሀነም ይወድቃሉ። መጀመሪያ ነቢያቶች ያልፋሉ። ከነቢያቶች በኋላ እንዲሁ ስዲቆች ያልፋሉ። ከዚያ በኋላ ሹሃዳዎች፣ ሰማዕታቶች ያልፋሉ። ከዚያ ማንኛውም ሙስሊም በየእምነቱ ልክ ያልፋል። ሁሉም ግን አስተላለፉ አንድ አይደለም። ግልጽ ነው አይደለም? በጣም ልክ እንደ መብረቅ ቦክ ብሎ ልም እንደሚል በአንድ የሚያልፉት አሉ፣ ያንን ድልድይ እንደ ነቢያት አይነቶች። ከዚያ በኋላ በጣም ፈጣን በሆነ ፈረሰኛ መልክ መሰረት፣ ከዚያ በጣም ኃይለኛ ሯጭ በሚመስል፣ እንዲሁም ደግሞ እየዳኸ የሚገባ አለ። እንደ ኃጢአቱ ልክ የጀሃነም እየተስፈነጠረች ልትመታው እያለች እሳቱ በዚህ መሰረት ምናምን እንደምንም እየሸሸ እያመለጠ ምን እያለ የሚገባ አለ። መጨረሻም ላይ ከሃዲያኖች ይቀራሉ፣ ማለፍ አይችሉም። ወዲያው እናልፋለን በሚሉ ጊዜ ከዚያ ከድልድይ ላይ ነው ወደ ጀሃነም እንግዲህ እየወደቁ የሚገቡት። ሱብሓነላህ፣ እንዳለ እዚያ ይገባሉ። ኩለማ ደኸለት ኡመቱን ለዐነት ኡኽተሃ። ከዚያ ከገቡ በኋላ ምድር ላይ መጥፎ ብለው ሲያስቧቸው የነበሩ ሰዎችን ይፈልጓቸዋል። ወቃሉ ማ ለና ላ ነራ ሪጃለን ኩና ነዑድሁም ሚነል አሽራር። ምድር ላይ መጥፎ ብለን ስናስባቸው የነበሩ ሰዎች የት አሉ ዛሬ? ያ ማለት ዛሬ ሳላችሁ ሱብሓነላህ፣ እነዚህ ሙስሊሞች እንዲህ ናቸው፣ መጥፎዎች ናቸው፣ ምኖች ናቸው። لأنهم يقولون ربنا الله ويتبعون دينه፣ አንድ አላህ ነው ጌታችን ብለው እርሱ ያወረደውን መመሪያ እስላምን ስለተከተሉ ዛሬ መጥፎ ተደርገው ይታሰባሉ። ነገር ግን የዛኔ ይጸጸታሉ። እነዚያ ሰዎች ጀሃነም ሲገቡ የመጀመሪያ ጥያቄያቸው ምድር ላይ መጥፎ ብለን ስናስባቸው ለራሳችን ራሳችንን ጥሩ ስንል ነበር፣ የት አሉ ዛሬ እነዚያ ሰዎች ብለው ይጠየቃሉ። أتخذناهم سخريا أم زاغت عنهم الأبصار إن ذلك لحق تخاصم أهل النار። ከዚያ በኋላ አላህ ስብሓነሁ ወተዓላ የጀነት ሰዎች አለፉ አይደል? የጀሃነም ሰዎችም ገቡ ከሃዲያኖች። አሁን እዚህ ላይ ደረጃቸው ይለያያል። ሁሉም ከሃዲ በአንድ ቦታ አይደለም የሚገባው። ገብታችኋል አይደለ? እሺ አስገባሻለን። ሁሉም ከሃዲ በአንድ ቦታ አይደለም የሚገባው። የመጀመሪያ ሙናፊቆች ናቸው። መጀመሪያ إن المنافقين في الدرك الأسفل من النار። ጀሃነም ሰባት ደረጃዎች አላት።
ሰባቱ ደረጃዎች የመጀመሪያዎቹ ጀሀነም ገቢዎች ሙናፊቆች ናቸው። ሙናፊቆች ማለት ምን ማለት ናቸው? ሙስሊሞች ነን ብለው ከላይ እያስመሰሉ ከከሃዲያኖች ጋር በሚሄዱ ጊዜ እኛ እኮ ከሃዲያኖች ነን፣ ነገር ግን እነሱን ከሙስሊሞች ጋር አውቀን እያስመሰልን ነው የሚሉ አካሎች ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን በርካታ ነበሩ። እነ አብዱላህ ብኑ ሰሉል የተባለ ኃይለኛ رأس المنافقين في زمن النبي صلى الله عليه وسلم እና ሌሎች። ይህ ነው ሙናፊቆች። ከዚያ ቀጣይ ማን ይሆናል? በጣም ከባዱ ጀሀነም ላይ እነርሱ ናቸው። إن المنافقين في الدرك الأسفل من النار።
ሰላም አለይኩም።
ጀሀነም መጨረሻ። ወአለይኩም ሰላም ወረሕመቱላህ።
እኔ ያለሁበት ያኔ የምኖር በኢጃዛ ቤት ማለት ነው። ጓደኞቼ እንዳለ ክርስቲያን ናቸው እና ይሄ መዝሙር ምናምን ይከፍቱና በሚዘምሩ ሰዓት በሚጨፍሩ ሰዓት ምናምን እሰማለሁኝ በቃ። ከዛ አሁን እንትን በቃ ወደ ስራ ከገባሁኝ በኋላ ምናምን እዛኔ ከእነሱ ጋር ሁኜ የምሰማው ነገር ሁሉ እንዳለ እንትኔ ውስጥ ይመጣል፣ ልቤ ውስጥ ይመጣል፣ አፌ ውስጥ ይመጣል። እና እንዴት ነው እሱ የኔ ያከፍረኛል እሱ?
እሱ አሁን ከጥሩ ሙስሊም ጓደኞች ይኖሩሽ። እሺ፣ ሁሌ ቁርአንን የምትሰሚበት ቦታ ኢጃዛ ቤት ከሙስሊም ልጆች ጋር አሳልፊ። አንደኛ ይሄ ነው። ሁለተኛ ጓደኞችሽ ሙስሊሞች ስለ ሃይማኖት ስለ ዲንሽ ሁሌ እውቀትን እንድትጨምሪ የሚያደርጉሽ ሙስሊም ጓደኞች ያዢ። እሺ። ከዚህ በኋላ መዝሙር የሚባለውንም ነገር እንዳታዳምጩ፣ ክልክል ነው። አላህ የሚካድበት የሆኑ መዝሙሮች ናቸው። ፍጥረታቶች እንደ አምላክ የሚገለጽባቸው መዝሙሮች ናቸው። ፈጽሞ መስማት ማዳመጥ አይቻልም። ያንን እንትን ለማለት ለመርሳት እና ቁርአን ለመቅራት ሞክሪ። እንደ አጋጣሚ ሳታስቢ አፍሽ ላይ ወይንም ልብሽ ላይ ያ ነገር ቢከሰት አያከፍርሽም፣ አስበሽ እስካልሆነ ድረስ። እሺ። እና ባልኩሽ መሰረት እንትን በይ።
እሺ፣ ጀዛኩሙላህ። እና ጓደኛ እባካችሁ እዚህ ውስጥ ያላችሁ ማለት ነው፣ ዱባይ ያላችሁ ኢጃዛ ቤት እፈልጋለሁኝ ሙስሊሞች።
Follow አድርጓትና በውስጥ አናግሯት። እዚህ ጻፉላትና ነይ ብላችሁ አሪፍ ኢጃዛ ቤት የምታውቁ ዱባይ ላይ የት ከተማ ነው ያለሽው? ንገሪያቸው።
ሻርጃ ነኝ።
ሻርጃ ነች። አሪፍ ልጆች አግኟት።
ጀዛኩሙላህ ኸይር።
እሺ መርሐባ ወንድሜ እህቴ። እሺ ወንድም እህቶች፣ ማነው እህቶች አገኟትና አስተምሯት። እሺ ከዚያ በኋላ አላህ ስብሓነሁ ወተዓላ እንትን ካለ መጀመሪያ ሙናፊቆች ከታች ይገባሉ። إن المنافقين في الدرك الأسفل من النار እንዳለው። ከዚያ በኋላ ደግሞ አይሁዶች ናቸው። አይሁዶች እውቀትን ይዘው ስለጠመሙ ያውቁ ነበር። ስለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት በደንብ ያውቃሉ። ከልጃቸው በላይ ነቢይ ሙሐመድን ያውቃሉ። አላህ ቁርአን ላይ ምን ይላል? የነቢይ ሙሐመድን መገለጫ በቀደምቶች መጽሐፍቶች ላይ የራሳቸውን ልጅ ከሚያውቁበት በላይ እንዲያውቁ ድረስ አድርጌ ነው የገለጽኩላቸው ይላል። አለዚነ አተይናሁሙል ኪታብ አለ። እነዚያ መጽሐፍትን ሰጥቻቸው የነበሩ ሰዎች የዕሪፉነሁ ከማ የዕሪፉን አብናሁም፣ የራሳቸውን ልጅ እንደሚያውቁት ያክል ነቢይ ሙሐመድን ያውቁታል አለ። ሱብሓነላህ። ቀጣይ ነቢይ ይመጣላችኋል ብሎ አላህ ስብሓነሁ ወተዓላ በደንብ አድርጎ ገልጾላቸዋል። ነገር ግን በመጣ ጊዜ እያወቁ አስተባበሉ። ሱብሓነላህ። አንድ አይሁዲ ራሱ በምን መልኩ እንደሰለመ ታውቃላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሳሉ ከካዲያኖች ጋር ጅሃድ ላይ ሳሉ አንድ አይሁዲ መጣና ወደ ታላላቅ የአይሁዲ መሪዎች ዘንድ ወላሂ ይህ ነቢይ ትክክለኛው ይላካል የተባለው ነቢይ መሆኑን እናውቃለን፣ ሁላችንም እናውቃለን አለ። ልናገዘውም ተገደናል፣ ከጎኑ እንድንቆም ተገደናል በመጽሐፍቶቻችን ላይ። ለምንድን ነው እውነትን ሄደን የማንቀበለው እና የማናግዘው የማንረዳው ብሎ ጠየቃቸው። እኔ መጽሐፍን በመከተል ሄጄ እቀበላለሁኝ አለ። ወዲያው ያ ሰውዬ ሄደ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ፣ አንቱ ሙሐመድ ሆይ የአላህ መልእክተኛ መሆናችሁን እናምናለን እና መስለም እፈልጋለሁ እያላቸው ሰለመ። እና አሁን ሂጄ ከሃዲያኖች ጋር ነቢያችን ሰለላሁ ዐለይሂ ወሰለም ከሃዲያኖች ሊዋጓቸው መጥተው እነርሱን ጂሃድ እያደረጉ ነበር። ገብታችኋል አይደለም? ከዚያም በኋላ አሁን በዋጋና እንትን በሞት ሸሂድ እሆናለሁ አላቸው። ግልጽ ነው አይደለም? ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እስልምናን አቀበሉት። ናም አሉት። ያንን ቴምር ይዞ ነበር በአፉ። የሚገርማቸው ቴምሯን ጣል አደረጋት። ወዲያው ሰውየው ጂሃድ ገባ። ሰውየው ሞተ። ነቢያችን ሰለላሁ ዐለይሂ ወሰለም ይህ ሰውዬ በአጭር ጊዜ ጀነት እንደገባም ተናግረዋል። ይህ ማለት የጀነት እንደሚሆን ምንም ሶላት ሳይሰግድ፣ ጾም ሳይጾም፣ ምንም የአምልኮ ስራ ሳይፈጽም ጀነት የገባ ሰው የተባለው ይህ ነው። ገብታችኋል አይደለ? እንደ አጠቃላይ አይሁዶች በደንብ አድርገው እያወቁ ነው እውነትን ያስተባበሉት። ቀጣይ እነዚህ ናቸው ሁለተኛው ጀሀነም ደረጃ ላይ የሚቀመጡት። ከታች የመጨረሻ ሰባተኛው አለ። ከዚያ ስድስተኛው ላይ እነዚህ አይሁዲዎች ናቸው። ቀጥለው ደግሞ ክርስቲያኖች ናቸው። እነርሱ ከአይሁድ የሚለያቸው ምንድን ነው? ያለ እውቀት ነው የጠመሙት። በተሳሳተ ግንዛቤ ላይ እምነታቸውን መሰረት አድርገው በዚህ ነው የጠመሙት። ለዚያም ነው አላህ ወለዳሊን ይላል፣ ገይር አልመግዱብ ዐለይሂም። አልመግዱብ ዐለይሂም ሁም አለዚነ ደሉ መዐል ዒልም፣ አዳሊን ሁም አለዚነ ደሉ ዐላ ጀህል። ያለምንም እውቀት በተሳሳተ ግንዛቤ ላይ እምነታቸውን መሰረተው የጠመሙ ብሎ ነው አላህ የሚገልጻቸው። ለምን የአምላክነት መገለጫ አይደለም። ግልጽ ነው አይደለም? ያደርጓልና አምላክ ነው። ማድረግ የአምላክነት መገለጫ አይደለም። አምላክ አላህ ነው እንዲያደርግ ያደረገው። አጠቃላይ ሁሉም በመላምት ላይ እና በግምት ላይ የተመሰረተ እምነት ነው የእነዚህ ሰዎች ማለት ነው። ያለ አባት ተወልዷልና ሌሎቻችን ከአባት ነው የተወለድነው፣ ስለዚህ አምላክ ነው። እንዴት ተብሎ አምላክ አላህ ያለ አባት እኔ መፍጠር ፈለግኩኝና ሰውን ዒሳን ፈጠርኩኝ እያለ ገለጸላቸው። አጠቃላይ ሁሉም ስለ ቁርአን ላይ ሁለት ቦታ ስለ እነርሱ ሲገልጽ ምን አለ? ما لهم به من علم إلا اتباع الظن ይላል። የራስን መላምትና ግምትን ከመከተል ውጭ ፈጽሞ እውቀት የላቸውም ይላል። ግልጽ ነው አይደለም? አላህ ይሄንን ሱረቱ ኒሳ ላይ ነው የተናገረው። ሱረቱል ከህፍ ላይ ምን አለ? وينذر الذين قالوا اتخذ الله ولدا ما لهم به من علم አለ። ፈጽሞ ምንም አይነት እውቀት የሚባል የለም እያለ ይገልጻል። በመላምት ላይ የተመሰረተ ይሄ እንዲህ ስላልሆነ ይሄ እንዲህ ይሆናል ተብሎ በራስ ራሳቸውን የሰየሙ ሰዎች ናቸው። ሱብሓነላህ። እና ይህን ይመስላል። እና እነዚህ ናቸው ሶስተኛው ደረጃ ላይ ከታች። ከዚያ ይቀጥላሉ ሌሎች ከሃዲያኖች አልወተንይን ወገይሪሂም። ከዚያ መጨረሻው ጀሀነም ላይ የመጨረሻው ጀሀነም ላይ የሚሆኑት ማን ናቸው? ሙስሊሞች ሆነው ከመልካም ስራቸው ይልቅ ኃጢአታቸው አመዝኖባቸው ጀሀነም የገቡ ሰዎች እነርሱ ናቸው። ሙስሊም ናቸው፣ በአላህ ላይ አያጋሩ። ነገር ግን ኃጢአታቸው በጣም በዝቶባቸዋል። ግልጽ ነው አይደለ? ሳይቶብቱ ሙተዋል። ብትቶብት እዚህ ከኃጢአትህ አላህ ይምርልሃል። ሳትቶብት ሞተህ ግን አላህ ስብሓነሁ ወተዓላ እዛ በሚደረግልህ ጊዜ ሚዛን ላይ መልካም ስራህ በዝቶ ማነው አንሶ ከሆነ መጥፎ ስራህ በዝቶ ከሆነ በዛች ያክል ሊቀጣህ ይችላል፣ ሊምርልህም ይችላል። የሚቀጡ ካሉ ግን የመጨረሻዋ ላይ ነው የሚቀመጡት እነርሱ። ያም ራሱ ወላሂ በጣም ከባድ ነው። ጀሀነም አስባችሁታል? ከዚያ በኋላ መጨረሻው ላይ ይቀመጣሉ። እነርሱ ግን ጀሀነም ውስጥ አይዘወትሩም፣ በፍጹም ይወጣሉ። ግልጽ ነው። ጀሀነም ውስጥ የሚዘወትሩት የትኞቹ ናቸው? አላህን ክደው የሞቱ ሰዎች ናቸው። ግልጽ ነው አይደለም? አላህን በትክክል አምኖ ሙስሊም ሆኖ በአላህ ላይ ፈጽሞ ሌላን አካል ሳያጋራ የሞተ ሰው ግን የፈለገ ቅጣትን ቢቀጣ ወደ ጀነት መመለሱ አይቀሬ ነው። ፈጽሞ ጀሀነም ውስጥ አይዘወትርም። ጀሀነም ውስጥ የሚዘወትሩት አላህ ስብሐነሁ ወተዓላ ክዶ የሞተ ሰው ነው። ከዚያም እነዚያ ሰዎች ይወጣሉ ወደ ጀነት ይመለሳሉ። ከዚያ ስለሚወጡት ሰዎች ስለ ሙስሊሞቹ በምን ሁኔታ እንደሚመጡ ቀጣይ እነግራችኋለሁ። አምስት አይነት የምልጃ አይነቶች አሉ፣ የሸፋ አይነቶች አሉ። እነርሱን እመጣባቸዋለሁ። ስለ አንዱ ምልጃ ተነጋግረናል። አንዱ ምንድን ነው? አላህ ፍርዱን እንዲጀምር ዘንድ የሚደረገው የምልጃ አይነት ትልቁ ምልጃ ይሄ ነው። አሸፋዓቱ ልኩብራ አው ልዑዝማ ወሀዛ ካሱ ሊነቢ ዓለይሂ ሰላቱ ወሰላም። አምስት ምልጃዎች አሉ። ሶስቱን ምልጃዎች ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ናቸው የሚያማልዱት ከአላህ ፊት ቆመው። ሌሎቹን ሁለቶቹን ግን ሌሎችም አማኝ ሙስሊም ማንኛውም ያማልዳል። ነቢያቶችም፣ ስዲቆችም፣ ሹሃዳዎችም፣ ሳሊሖችም ሌሎችም ግልጽ ነው። ሐታ ህፃናት ልጆች ኃጢአት ስለሌላቸው ያማልዳሉ። እነርሱ ሁሉ የሚያማልዱት ለማን ነው? ለወላጆቻቸው። በተለይ ልጅ ሆነው ዓቂቃ በወላጆቻቸው የታረደላቸው ሀኡላ ሰየሽፈዑን የውመል ቂያማ።
ሻሃዳ ሊያዝ ትላለች። ሻሃዳ የምትይዝ ካለች ጻፊልኝ፣ አስይዝሻለሁ። እሺ ልቀጥልላችሁ። ከሲራጥ በኋላ ወደ ጀነት የሚገቡ ሰዎች አሉ አይደለ? አማኞች፣ ነቢያቶች፣ እነዚህ ሁሉ ወደ ጀነት ሊገቡ ነው። እነዚህ ተዘጋጅተዋል። ከሲራጥ በኋላ ጀነት ነው ያለው። ከሲራጥ በኋላ ግን ወደ ጀነት ከመግባታቸው በፊት አንድ ቦታ ይሰባሰባሉ የሰው ልጆች። የተበዳደሉ ሰዎች እዚያ ብድራቸውን ይከፋፈላሉ። ሙስሊም ሆነው ወደ ጀነት ሊገቡ ብለው ነገር ግን ሰውን በድለህ ወደ ጀነት አትገባምና እዚያ አላህ ስብሓነሁ ወተዓላ የተበዳደሉ የሙስሊም ጀነት የሚገቡ ሰዎችን ብድራቸውን ያከፋፍላቸዋል። ይህ ማለት አንተ የበደልከው ሰው ካለ ያ ሰውዬ ይመጣና ከአንተ የሚወስደውን ይወስዳል። ግልጽ ነው አይደለ? በዚህ መሰረት ነገር ግን የጀነት መሆናቸው ተወስኗል። ልብ በሉ። እነዚያ የተበዳደላችሁን ይቅር እንድትባባሉ ዘንድ ውስጣችሁን አላህ ስብሓነሁ ወተዓላ ያጸዳላችሁ። ወዲያው ወደ ሰልሰቢል ወደሚባል ወንዝ ግቡና ታጠቡ ይላል አላህ ስብሓነሁ ወተዓላ። ጀነት ከመግባታቸው በፊት እዚህ ሰልሰቢል የሚባል ወንዝ አለ፣ ቁርአን ላይ ተጠቅሷል። እርሱ ላይ ሰዎች ሁሉ ይገባሉ። የጀነት ሰዎች ግቡና ታጠቡ ይባላሉ፣ ወንዶችም ሴቶችም ወዲያው ይታጠባሉ። እዚያ ላይ ልክ እዚያ ስንታጠብ ነው ይዘታችን የሚቀየረው። አሁን ባለንበት ሁኔታ ነን። ገብታችኋል አይደል? እዚያ ስንገባና ስንታጠብ አላህ ይወፍቀንና የጀነት ከሆንን ይዘታችን ይቀየራል። ይህ ማለት ቁመታችን ወዲያው ይረዝማል። እዚያ ላይ ነው በቃ የሚቀየረው። ቁመታችን ማንን ያክላል? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አህሉል ጀና የድኹሉነ ኢለል ጀና ዐላ ጡል አቢህም አደም አሉ 60 ዚራዓን። የጀነት ሰዎች ወደ ጀነት በሚገቡ ጊዜ ልክ በአባታቸው በአደም ቁመት ሁነው ነው የሚገቡት፣ 60 ክንድ ብለው ተናገሩ። 30 ሜትር ሁነህ ትገባለህ ማለት ነው። ግልጽ ነው አይደለም? በዚህ ሁኔታ ውበታቸው ልክ እንደ ዩሱፍ ውበት ይሆናል። እንዳሁም ከዚያ በላይም ሊያምር ይችላል። ያ እድሜያቸው ልክ እንደ ዒሳ። የጀነት ሰዎች ቁመታቸው ልክ እንደ አደም፣ ውበታቸው ልክ እንደ ዩሱፍ፣ እድሜያቸው ልክ እንደ ዒሳ። ከዚህ እንትን አይልም። ግልጽ ነው። 33 እስከዚህ ድረስ ነው። አይጨምርም፣ እድሜ አይቀንስም። ሴቶችስ? ሴቶች 21 ዓመታቸው እንደሚሆን የተገለጸበት ቦታ አለ። ውበታቸውስ ከሁረል ዒን ይበልጣሉ። እዚያ ጀነት ውስጥ ከተፈጠሩት በላይ ናቸው ሴቶች። ግልጽ ነው አይደለም? የሴቶች ጸጋ ትልቁ ይህ ነው። እዚያ ጀነት ውስጥ ከተፈጠሩት ሁረል ዒኖች ይበልጣሉ። ስለ ሁረል ዒን ታውቃላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ምን እንዳሉ? لو أن حور العين اطلعت على الأرض لأضاءت ما بين السماء والأرض ብለዋል። አንዲት ሁረል ዒን አሁን ከሰማይ ብቅ ብትል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ፊቷ በሰማይና በምድር ያለውን ሁሉ እንዳለ ባበራው ነበር ብለዋል። አንዲት ሁረል ዒን ብርሃኗ ውበቷ ከሰማይ ብቅ ብትል لأضاءت ما بين السماء والأرض ብለዋል። በሰማይና በምድር መካከል ያለውን ባበራችው ነበር አሉ። ሱብሓነላህ። እንደገና ደግሞ የሽታዋ ጠረኗ ብቅ ብትል በሰማይ አጠቃላይ ከሰማይና ከምድር መካከል ያለውን ዓለሙን ሁሉ በጥሩ መዓዛዋ ባወደችው ነበር ብለዋል። እንዲህ አይነት ነች። እንዲህ አይነት ሴት ሁና ከዚያ ሁረል ዒን ማለት አላህ ስብሓነሁ ወተዓላ ጀነት ውስጥ የፈጠራቸው ሴቶች ማለት ነው። ግልጽ ነው አይደለም? ይህ ነው።